ማለት ነው። እንግዲህ ከስያሜው አንስተን እስከ ምስጢራዊ ትርጓሜው እንነጋገራለን ማለት ነው። ስለዚህ እንግዲህ እዚህ ላይ እንግዲህ ከትንሣኤ በኋላ ያለው አራተኛ ቀን ረቡዕ አልዓዛር ይባላል። ይህ እንግዲህ አራተኛ ቀን ስንል እንግዲህ እሁድን ጨምረን እሁድን አንድ ተብሎ ስለታሰበ ነው። ከዛ አንጻር ነው እንጂ ሰኞ አንድ፣ ማክሰኞ ሁለት፣ ረቡዕ ሶስት ብለን የምንሄደው። ግን እንደ ቤተ ክርስቲያናችን አቆጣጠር ከሄድን ግን እሁድን አንድ ብሎ ስለሚጀምር ከዛ አንጻር ነው አራተኛ ልንል እንችላለን ማለት ነው። ስለዚህ ይሄኛው ዕለት ደግሞ ምን ተብሎ ይጠራል? አልዓዛር ነው። እንግዲህ አልዓዛር ሲባል እንግዲህ ብዙ አልዓዛሮች አሉ። ስለዚህ እንግዲህ የትኛው አልዓዛር ነው በዕለተ ረቡዕ የተሰየመው የሚለውን እንግዲህ እናያለን። ስለዚህ የፋሲካ አራተኛው ቀን ረቡዕ አልዓዛር ለምን ተባለ ለሚለው እንግዲህ ከትንሣኤ በኋላ ያለው አራተኛው ቀን ረቡዕ አልዓዛር የተባለበት ምክንያት አልዓዛር ከሞተና ከተቀበረ ከ4 ቀን በኋላ ከመቃብር ጠርቶ ላስነሳው ለአልዓዛር መታሰቢያ ትሆን ዘንድ ይህችን ዕለት በረድኤተ እግዚአብሔር የተመሩ አባቶች ሊቃውንት አልዓዛር በማለት ሰይመውታል። ስለዚህ እንግዲህ እግዚአብሔር የገለጠላቸው፣ እግዚአብሔር ሩቁን አቅርቦ ያሳያቸው፣ ረቂቁን ደግሞ አጉልቶ ያሳያቸው እግዚአብሔር ይህች ዕለት በአልዓዛር እንድትሰየም በሊቃውንት አማካኝነት ለቅድስት ቤተ ክርስቲያናችን ተወስናለች ማለት ነው። ስለዚህ እንግዲህ አልዓዛር ስንል እንግዲህ አልዓዛር ማለት እግዚአብሔር ረድቶኛል ማለት ነው ትርጓሜው። ስለዚህ በመጽሐፍ ቅዱስ ውስጥ ስማቸው የተመዘገቡ ሶስት አልዓዛሮች አሉ ማለት ነው። እንግዲህ ልብ በሉ። ስለዚህ ከሶስቱ የትኛው አልዓዛር ነው ይህንን ሊያሟላ የቻለ የሚለውን እንግዲህ እናያለን። ስለዚህ አንደኛው የአሮን የልጅ ልጅ ሲሆን ዘጸአት ምዕራፍ 6 ከቁጥር 23 ላይ የምናገኘው። ሁለተኛው ደግሞ የጌታችን በምሳሌ የገለጠው ከሀብታሙ ከነዌ ደጅ ተኝቶ የነበረው ድሃ ሰው ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 20። እነዚህ ሁለቱ አይደለም በአልዓዛር የተሰየመበት። ሶስተኛው በዛሬው ዕለት የሚታሰበው የማርታና የማርያም ወንድም የሆነው ከሞት ከ4 ቀን በኋላ ጌታችን ከሞት ያስነሳው አልዓዛር ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 38። በዚህ ዕለትም መድኃኒታችን ክርስቶስ በአራተኛው ቀን አልዓዛር ከሞት እንዳስነሳው ቅድስት ቤተ ክርስቲያናችን የምታስተምርበት የምትዘክርበት ዕለት ነው ማለት ነው። እንግዲህ ከሞተ በኋላ አልዓዛር በአራተኛው ቀን በክርስቶስ አማካኝነት የተነሳበት ዕለት ለማጠየቅ ነው ማለት ነው። ስለዚህ እንግዲህ አልዓዛር በቢታንያ ይኖር የነበረው አልዓዛር በታመመ ጊዜ የምትወደው ታሟል ብለው እህቶቹ ወደ መድኃኒታችን ክርስቶስ መልእክት ላኩ። ማን? እህቶቹና ማርታ ማለት ነው። ጌታችን ግን መልእክቱን በሰማ ጊዜም የአልዓዛር ሕመም ለሞት ሳይሆን የእግዚአብሔር ልጅ በእርሱ ይከበር ዘንድ እንደሆነ ተናገረ። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ስራ፣ የእግዚአብሔር ታምር የሚታይበት እንደሆነ አስገነዘባቸው። በኋላ መልእክቱ ከተነገረው ዕለት በኋላ 2 ቀን ዘግይቶ ለቅዱሳን ሐዋርያቱ ወዳጃችን አልዓዛር ተኝቷል፣ ነገ ግን ላስነሳው እሄዳለሁ ብሎ ወደ ቢታንያ ሄደ። በደረሰ ጊዜም የታመመው አልዓዛር ሞቶ 4 ቀን ሞልቶት ነበር። ማን? አልዓዛር ማለት ነው። ስለዚህ ማርታም ጌታችንን ባየች ጊዜ ጌታዬ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተ ነበርም አለችው። እንግዲህ በእውነትም ማንም ሰው ቢሆን በሰውኛ እይታም ብናየው ወንድሙ ሞቶበት፣ እህቱ ሞቶበት፣ ቤተሰብ ሞቶበት፣ ዘመድ ሞቶበት ይከብዳል። በጣም ከአእምሮ በላይ ነው። ስሜታዊነታችንን የሚፈታተንን ነገር ነው። ስለዚህ እንግዲህ ማርታም ጌታችንን ባየች ጊዜ ተናገረችው፣ ጌታዬ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተ ነበር አለች፣ በሐዘን ውስጥ ሆና። ክርስቶስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በማለት ጌታችን አልዓዛርን ከሞት አስነስቷታል። የዮሐንስ ወንጌል ምዕራፍ 11 ከቁጥር 19 ይላል። ይህም በማስመልከትም ከትንሣኤ በኋላ በአራተኛው ቀን በዕለተ ረቡዕ ትንሣኤና ሕይወት በሆነ በጌታችን አልዓዛር በተቀበረ በአራት ቀኑ ከሞት እንደተነሳ እኛም በጌታችን ትንሣኤ ነፍሳችን ከስጋችን ተለይታ ብንሞት እንኳን ክርስቶስ ሲመጣ መዋቲነ በሰባሽ የሆነ ተፈጥሯችንን አራግፈን ሕያዋን ሆነን እንደምንነሳ የምናስብበት ዕለት ስለሆነ በአልዓዛር ተሰይሟል ማለት ነው። እንግዲህ ይህ በሶስተኛ ላይ ያገኘነው አልዓዛር ማለት ነው። እንግዲህ ይህንን ነው የሚያጠይቀው። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ወይም በአዳም ስለመጣ ትንሣኤ ሙታንም በሰው በኩል በክርስቶስ ሆኗል። ስለዚህ አዳም ሞትን አመጣብን፣ ክርስቶስ ደግሞ ሞትን አጠፋልን። ስለ ይሄንን ለማጠየቅ ነው። እንግዲህ ልብ በሉ፣ ሁሉ በአዳም እንደሞተ እንዲሁ ሁሉ በክርስቶስ ደግሞ ሕያው ይሆናል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ላይ እንደተጻፈው ማለት ነው። ይህንን ነው እንግዲህ የሚያሳየው የሶስተኛው ዕለት ከሰኞ ብለን ጀምረን ማክሰኞ፣ ረቡዕ ሶስተኛ ዕለት በቤተ ክርስቲያናችን አቆጣጠር ግን ሲሆን አንድ ብለን የምንጀምረው ከእሁድ ስለሆነ በአራተኛው ብለን የምናስቀምጠው ደግሞ በቤተ ክርስቲያናችን አስተምሮ መሰረት አልዓዛር የተነሳበት በአራተኛው ቀን ከሙታን የተነሳበት ማለት ነው። አልዓዛር ሰው በሕይወት አለ አልሞተም ሊባል የሚችለው በሕሊናው ሲኖር ሕገ እግዚአብሔር ሳይተላለፍና ባልባከነና ባልጎሰቆለ በበጎ ሕሊና በእግዚአብሔርና በሰው የሚወደድ ተግባር ሲኖረው ነው። እኛ ሰዎች ደግሞ ከጽድቃቸው በደላችን፣ ከበጎ ምግባራችን፣ ከክፉ ተግባር መሞላታችን ከርኅራኄ ይልቅ ጭካኔያችን እጅጉ ይበዛል። ስለዚህ የሰው ልጅ መልካም ነገር ከማድረግ ወደ ክፋት፣ ጽድቅ ነገር ከማድረግ ወደ ተንኮል ውስጥ የመግባት አቅሙ ከፍተኛ ነው። ግን ይሄንን ማድረግ የሚወደው ሰይጣን ነው። እግዚአብሔር ግን ከተንኮለኞች ርቀን ወደ መልካም የሚሰሩ፣ ከትዕቢተኞች ርቀን ወደ መልካም ነገሮች ወደሚያደርጉ ብናደላ ደግሞ እግዚአብሔር ይወደናል ማለት ነው። ስለዚህ ወደ እግዚአብሔር ወደ አምላካችን ነው መጸለይ መትጋት ያለብን። እግዚአብሔር የሚለንን ነገር ነው መስማት ያለብን። ቤተ ክርስቲያን የምታስተምረውን ነው መከተል ያለብን። ለነፍሳችን ጠቀሜታ ስላለው ነፍሳችን ዘላለማዊ እረፍት እንድታገኝ ማለት ነው። ይህ ደግሞ ሁላችንም ሙታን ሕሊና አድርጎናልና አምላካችን ካንቀላፉበት የኃጢአት እንቅልፍ በቸርነቱ አስነስቶ ለንስሐ ሞት ያብቃን ነው ለማለት እንፈልጋለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት።
ቅዱስ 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 እግዚአብሔር ጸባኦት።